ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ውድ ቤተሰቦቼ ዛሬ እንግዲህ የተለያዩ ልብሶች ይዤላችሁ መጥቻለሁ። ተከታተሉ፣ ትወዱታላችሁ። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ እንደተለመደው like፣ share፣ comment በማድረግ ተባበሩ። ለምትተባበሩ ከልብ ነው የማመሰግነው። ክበሩልኝ። እዚህ ጋር እንደምታዩት ቀሚስ አለ። ከ1 አመት እስከ 2 አመት የሚያለብስ ቀሚስ ነው የተሰራ። እንደምታዩት የምታምር የወሎ ቀሚስ ነው ማለት ነው፣ የራያ ቀሚስ። እንግዲህ አንዲት ደንበኛዬ ባዘዘች መሰረት ለበዓል ነው የታዘዘላትና የተሰራላት። እንግዲህ የምትፈልጉ ሰዎች ካላችሁ በዛው እናንተም እንድታዙ እንድትጠቀሙበት ብዬ ነው። ያው ልጅቷ ውጭ ነው ያለችው፣ አገር ቤት ለቤተሰቦቿ ነው ያዘዘችውና እንደዚህ ቆንጆ አድርጌ አሰርቼላታለሁ። ለሶስት ልጆች ነው፣ ከ12 አመት እና የ12 አመት ልጅ የ6 አመት እስከ 7 አመት የሚያለብስ፣ ከዛ ከ1 አመት እስከ 2 አመት የሚያለብስ ልብስ ነው ማለት ነው። እንዳያችሁት ቆንጆ አድርጎ ነው የተሰራው እና በትዕዛዙ መሰረት በሰዓቱ ለበዓልም አድርሼላታለሁ ማለት ነው። ውድ ተመልካቾች እነዚህ የምታዩዋቸው ደግሞ ከላይ የሚለበሱት ነጠላዎቹ ናቸው። የሶስቱም ነጠላ አላቸው ማለት ነው። እንዲሁም ደግሞ ቀጫጭን መቀነቶች አላቸው። ውድ ተመልካቾች እንደምታዩት ይሄ ነጠላው ነው። ትንንሽ ልጆች ስለሆኑ ሙሉ መቀነት ስለሚተልቅባቸው እንደዚህ ትንንሽ ተደርጎ መቀነቶች አሉ ማለት ነው። ውድ ተመልካቾቼ ይሄ ትልቅ ስለሆነ ለትንሾቹ ስለማይመቻቸው በትንሹ ነው ያሰፋሁላቸው መቀነቱን። ነጠላው ግን እንዳለ የትልቁ ሰው ነጠላ ነው የሚሆነው ማለት ነው። ቀሚሱ እንደዚህ በዚህ መልኩ ቆንጆ ሆኖ ነው የተሰራው። እንግዲህ ማዘዝ የምትፈልጉ ስልክ ቁጥሬን ከታች አስቀምጥላችኋለሁ። በርከት ያለ እቃ ከሆነ ይዤ ሄጄ ቤታችሁ አደርስላችኋለሁ። እንዲሁም ደግሞ አነስ ያለ ከሆነ ለሹፌሮች ይላካል፣ ሹፌሮች ያደርሳሉ ማለት ነው። ያ የሹፌር ይከፈላል። ሹፌር የትኛውን ቦታ ላይ ስለሚያደርሰው ለሹፌር ተከፍሎ ይደረሳል። አሁን ይቺ እህቴ ለሹፌር ነው የላኩላት። እንግዲህ ወዲያው በሰዓቱ ሹፌሩ አድርሶታል ማለት ነው። ውድ ተመልካቾች ውጭ ሀገር የምትኖሩም ደግሞ በፖስጣ ቤትም በሰውም ይላካል። እዘዙ የፈለጋችሁትን ነገር። እንግዲህ በዚህ መልኩ ጥፍጥፍ አድርጌ ጋቢውንም አሳያችኋለሁ። ጋቢውንም እንዲሁም የራያ ቀሚሱን ብርድ ልብስ ማዛ ነበር እህቴ። ብርድ ልብሱንም አድርጌ አንድ ላይ ደርሶላታል ማለት ነው። እንግዲህ ቀሚሱ እንደምታዩት ከነ ነጠላው ከነ መቀነቱ ይሄን ይመስላል። እንግዲህ በዚህ መልኩ ጥፍጥፍ አድርጌዋለሁ ማለት ነው። ውድ ተመልካቾቼ እንዳልኳችሁ የሶስት ልጆች ስለሆነ ሶስት ነው። እንዲሁም ደግሞ ሶስት ጋቢ አለ። እዚህ ጋር እንደምታዩት በጣም የሚያምር ጋቢ አለ። እንግዲህ ለቤተሰቦቿ ለበዓል ነበር የፈለገችው። ያው ለበዓል ደርሶላታል። በጣም የሚያማምር ጋቢ ነው። ይሄን ይመስላል። እዚህ ጋር ደግሞ ብርድ ልብስ አለ። ሁለት ብርድ ልብስ አዛኝ ነበር። ሁለት ብርድ ልብስ ገዝቼላታለሁ ማለት ነው። ውድ ተመልካቾቼ እንደዛ አንዳንድ የልብስ ቪዲዮ ስሰራ ዋጋው ስንት ነው ብላችሁ የምትጠይቁ ልጆች አላችሁ። ዋጋው ከጊዜ ጊዜ እየጨመረ ስለሚሄድ ይሄንን ነው ብዬ ለመናገር ይከብደኛል። ምክንያቱም በዚህን ሰዓት እኔ እንደዚህ ነው ብዬ ብነግራችሁ ወደፊት ደግሞ ስለሚጨምር መቼም ቀነሰ የሚባል ነገር ኢትዮጵያ ውስጥ እንዳታስቡት። ስለዚህ ለዛ ትንሽ ስለሚከብደኝ ነው ዋጋውን አልነግራችሁ። እንግዲህ በዚህ መልኩ የብርድ ልብሱ ሻንጣ ውስጥ አድርጌ ስራ አድርጌ ነው የተላከው ማለት ነው። እንግዲህ ማዘዝ የምትፈልጉ ሰዎች ማዘዝ ትችላላችሁ። ዋጋውን ለምትጠይቁኝ ደግሞ ምክንያቱ ይሄ ነው ማለት።